ማርያም ሴት ነው ብላችሁ ካመናችሁ፣ ክርስቶስ ደግሞ የተወለደው ሕፃን ደግሞ ወንድ ነው የምትሉ ከሆነ ግን ስጋውን የነሳው ደግሞ ከማርያም ነው ካላችሁ፣ እንግዳው ከማርያም ሊወስድ የሚችለው ሴት ብቻ ነው ያለው ማርያም ጋር፣ ወንድ የሚባል ነገር የለም። ከማርያም ነሳ ካላችሁ ስለዚህ የተወለደው ወንድ ነው። ምንም ማድረግ አንችልም። ስለዚህ እንደዛ አይነት ትምህርት መጽሐፍ ቅዱስ የለውም። መጽሐፍ ቅዱስ የሚነግረን ቃል ስጋ ሆኗል፣ አለቀ። ከመንፈስ ቅዱስ ተጸንሷል፣ አለቀ። ከማርያም ነው የተወለደው፣ ልክ ነው። ከማርያም የተወለደ ነው። ስለዚህ የማፀንሽ ፍሬ መባሉ ከማርያም ማፀን መወለዱን የሚነግረን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የክርስቶስ ስጋ የሚቀድስ ስጋ ነው። የሕይወት እንጀራ የተባለ ስጋ ነው። የጌታ ስጋና ደም የተባለ ስጋ ነው። የጌታ ስጋና ደም ነው የተባለ በአንደኛ ቆሮንቶስ ምዕራፍ 11 ላይ ተጽፏል፣ ቁጥር 29 ላይ። ክርስቶስ ያ የክርስቶስ ሰው ማቴዎስ ወንጌል ምዕራፍ 17ን፣ ሉቃስ ምዕራፍ 9 ያለውን፣ ማርቆስም ላይ ያለ እሱ እስካልተሰረዘ ድረስ ክርስቶስ የተራራው ሰው ነው። የተራራው ሰው ደግሞ እንደ ፀሐይ የሚበራ ነው። እንደዛ አይነት ስጋ የፀሐይን አይነት ሙቀት ሊቋቋም የሚችል እንደ ፀሐይ የለም። እንደዛ አይነት የፊተኛው ሰው የለም። ስለዚህ መጽሐፍ ሐዋርያ ጳውሎስ በግልጽ አስቀምጧል። ክርስቶስ ሰው ነው፣ ግን ሁለተኛው ሰው ነው ብሎ ነው ያስቀመጠው። ሁለተኛው ሰው ከመንፈስ ቅዱስ የተጸነሰ ሁለተኛው ሰው ነው ክርስቶስ። እግዚአብሔር ይመስገን። ግን በነገር ሁሉ ደግሞ እንደኛ፣ በነገር ሁሉ እንደኛ ሲባል በጣም ብዙ ሰው እንደኛ በነገር ሁሉ ማለቱ ስጋውንም ነው ብሎ ይላሉ። ዕብራውያን ላይ እስቲ አንብቡት ጥቅሱ ምን እንደሚል። ዕብራውያን መጽሐፍ ላይ ቃሉ የሚለውን ብቻ ነው ማለት ያለብን። ከቃሉ ማለፍ አንችልም፣ አንችልም። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 14 ላይ ወይም 15 ጀምሬ ላንብበው። ምን ይላል? ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው። Okay፣ እንደኛ የተፈተነ ነው ነው እንጂ የሚለው የእኛ አይነት ሰው ነው አይልም። ከኃጢአት በቀር እንደኛ የተፈተነ ነው። ሁሉንም እኛ ልንፈተን የሚገባውን ፈተናዎች ሁሉ ተፈትኗል። ያንን መፈተን የሚችል ስጋ ነው። ያንን መፈተን የሚችል ሰው ነው። ግን ሁለተኛው ሰው ነው። ይህን ሁሉ ይሆን የተራበ ሁሉ ስጋው አንድ አይነት ነው ማለት አይደለም። የተጠማ ሁሉ ስጋው አንድ አይነት ነው ማለት አይደለም። እንዴ እንስሳም እኮ ይራባል እና ስጋው አንድ ነው ከኛ ጋር ልትሉ ነው? የተራበ ነገር ሁሉ ፈልጋችሁ፣ አይ የተኛ ሁሉ ያው እሱም ተኝቷል፣ እኛም ሌላውም እኮ እንስሳም ይተኛል እኮ። የእንስሳ ስጋና የሰው ስጋ የተለያየ ነው። የሁለተኛው ሰውና የፊተኛው ሰውም ስጋ የተለያየ። የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ከሰማይ ነው። ሁለተኛው ሰው ብቻ ነው የጌታ ስጋና ደም የተባለው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 29ን አነበዋል። እግዚአብሔር ይመስገን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 29 ላይ ምን ይላል? ከ27 ጀምሬ ላንብበው። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ፣ ስለዚህ ጽዋው እና እንጀራው ያው physically ሳይሆን የሚዘጋጀውን እንጀራና ስጋ ለዛ መታሰቢያ ነው ብሎ ነው የሚለው። ስለዚህ ልክ የጌታን ስጋ የምንካፈልበት መንገድ ነው። ግን ምንድን ነው የሚለው? የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። ያና ስጋና ደሙ የማን ነው ነው የሚለው? የጌታ ስጋና ደም ነው። ስለዚህ የጌታ ስጋና ደም ይባላል ማለት ነው። ያ ስጋና ደም የፊተኛው ሰው ስጋና ደም አይደለም፣ የጌታ ስጋና ደም ይባላል። እግዚአብሔር የተመሰገነ ይሁን ስለ ቃሉ ማለት ነው። እግዚአብሔር ይመስገን። ስለዚህ የጌታ ስጋና ደም እንላለን፣ ሁለተኛው ሰው እንላለን። ከመንፈስ ቅዱስ የተጸነሰ ሰው ነው፣ ሌላ የለም። ከመንፈስ ቅዱስ የተጸነሰ ሌላ የለም። ከሴት ከአንዳንድ ጊዜ አዳም ሔዋን አባት እናት ሳይኖራት ከአባት ብቻ የተገኘች፣ ክርስቶስ ደግሞ አባት ሳይኖረው ከእናት የተገኘ ምናምን ይላል። ነው እንደዛ አይነት ነገር የለውም እኮ፣ እንደዛ አይነት match የለውም። ሔዋን እኮ ከአዳም ስትገኝ እኮ ከተዛው ከተፈጠረው ከአዳም አጥንት ተወስዶ ነው። ከዛው ከአፈሩ ላይ ነው አጥንቱ የተወሰደው። ወደ ክርስቶስ ስንመጣ ከመንፈስ ቅዱስ ተጸነሰ ነው። ስለዚህ የማይገናኝ ነገር ነው። ሔዋንም ሆነ አዳም በጽንስ የመጣ ነገር የለም። ከመንፈስ ቅዱስ እንኳን ቀርቶ ጽንስ የሚባል ታሪክ የለውም እዛ ጋር። እዚህ ጋር የክርስቶስ ብቻ ነው።
ከመንፈስ ቅዱስ ተጸነሰ ተብሎ የተነገረለት ሰውነት የክርስቶስ ሰውነት ብቻ ነው። ስለዚህ የተጻፈለትን ልንልለት ይገባል። የተጻፈለትን የተራራው ሰው ነው፣ ፊቱ እንደ ፀሐይ ይበራል እንልለታለን። እንደዛ አይነት ሰው በምድር ላይ ሌላ የለም። የሚቀድስ ስጋ ነው ተብሎ ተጽፎለታል። የሚቀድስ ስጋ ነው እንላለን። የክርስቶስን ስጋ ብቻ። በምድር ላይ ሌላ የሚቀድስ ስጋ የለም፣ የለም። የክርስቶስ ስጋ የሕይወት እንጀራ ተብሏል። የክርስቶስን ስጋ የሕይወት እንጀራ ነው እንልለታለን። ሌላ ነገር አንልም። አልተጻፈም። ነሳ አንልለትም፣ ወሰደ አንልለትም። አልተጻፈም፣ አልተጻፈም። የተጻፈለትን ላለማለት ያልተጻፉ ቃሎችን አንፈጥርለትም። የተጻፈለትን ላለማለት ያልተጻፉ ቃሎችን አንፈጥርለትም። የተጻፈውን ብቻ እንላለን። Double standard። አሁን አንዳንድ ጊዜ ስለ ቅድስት ማርያም በሚነገርበት ጊዜ ከተጻፈው አልፎ የሚነገሩ ሰዎች፣ ከተጻፈው ያለፉ ነገሮችን ሰዎች በሚያወሩበት ጊዜ የተጻፈላትን ብቻ እንበል፣ ያልተጻፈ አንበል እንደሚባለው ስለ ክርስቶስም ደግሞ የተጻፈለትን ብቻ እንበል። የተጻፈለትን፣ double standard አይገባም። የተጻፈለትን እንላለን። እግዚአብሔር ይመስገን። ሁለተኛው ሰው ነው ተብሏል። ሁለተኛው ለምን ሁለተኛው ሰው ሊባል ቻለ? አዲሱ ሰው አይደለም የተባለ፣ ሁለተኛው ሰው። ይህንን የሚያጋጩ አሉ። አይ መንፈሳዊውን ለማመልከት እኮ የአሮጌው ሕይወታችንና አዲሱ ሕይወታችን ለማመልከት ነው። ነው እሱ አይደለም እዚህ ጋር ያለው። እግዚአብሔር ይመስገን። እዚህ ጋር ያለው ሁለተኛው ሰው ነው። ከመንፈስ ቅዱስ የተጸነሰ ሰው ነው። እግዚአብሔር ይመስገን።